ማታ 1 ሰዓት አካባቢ ከየት መጣ ከየት መጣ ሳይባል እንደ ዱብዳ ያዘኝ። ያዘኝ ምንድነው? ውጋት ነው በቃ ውጋት በጣም አጣደፈኝ። ቻልኩት ቻልኩት እስከ ማታ 4 ሰዓት ምንም በቃ ፋታ ሊሰጠኝ አልቻለም። ከዛ በኋላ ባለቤቴ እግዚአብሔር ባርከውና መናገር ራሱ ፈርቼ ከተኛ በኋላ ጠርቼ በግድ ቀስቅሼው አስራት ተነስ፣ ውጋት እየወጋኝ ነው፣ በቃ መተኛት አልቻልኩም። ለዘማች ደውልና ይጸልይኝ። በእውነት እንደዚህ እንደምናገረው አይደለም። በቃ ነፍሴን በጣም ሊያወጣ በቃ መተንፈስ ራሱ ነው ያቃተኝ። ክብር ለጌታ ይሁን። በእውነት እግዚአብሔር አሸናፊ ነው። ከዛ በኋላ ለዘማች ደውሎ ስናገር ዘማች በስልክ ነው የጸለየልኝ። ተሰብስቦ እንደመጡ ተሰብስቦ ይሄዳሉ አለኝ። ክብር ለጌታ ይሁን። አሁን መሀሉ ሳህል ተሰብስቦ የመጡት ተሰብስቦ ይሄዳሉ። ውሃ ያዥ አለኝ። ውሃ ያዝኩት። ውሃ ጸለይ፣ ውሃው ላይ ጸለየልኝ። ውሃውን ጠጣው። አናትሽ ላይ ድፊ አለኝ። አናቴ ላይ ደፋው። ጎንበስ ቀና በይ አለኝ። ጎንበስ ቀና አልኩት። ከዛ በኋላ ለቀቀ። ክብር ለጌታ ይሁን። ሁለተኛ ደግሞ በጣም ያሳክከኛል። የሚያሳክከኝ ቀን አይደለም ማታ ነው የሚያሳክከኝ። እጸልያለሁ። ምንድን ነው እኔ እኮ ከሞቴ ዳንኩ ነኝ። እኔን ጠላት አትችለኝም። በሞትና በህይወት መካከል አንድ እርምጃ በቀረ በላይ እግዚአብሔር ያዳነኝ ሰው ነኝ እያልኩ እጸልያለሁ። ከዛ በኋላ ሕክምና ሲሄድ allergic ነው ብሎኝ የሚቀባና የሚዋጥ ሰጠኝ። ከዛ ተጠቀምኩኝ። ምንም ሊሻለኝ አልቻለም። እኔ ለዘማች ለመናገር ፈራው። አሁንም ባለቤቴ በእውነት እግዚአብሔር ዘመኑን ይባርክ። ከዛ በኋላ ለምንድን ነው አንቺ የምትጨነቅ?